የዓለም ባንክ ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገለጸ። ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዓለም ባንክ ማኔጂንግ ዳይሬክተር አክሴል ቫን ትሮትስንበርግ ጋር በሴኔጋል ዳካር በዛሬው ዕለት ተወያይተዋል። አቶ ደመቀ የዓለም ባንክ አካል የሆነውና አፍሪካ በምታገግምበት ሁኔታ ላይ ድጋፍ የሚሰጠው የዓለም አቀፍ የልማት ማኅበር በ IDA 20 የመሪዎች ስብሰባ ላይ ለመሳተፍ ሴኔጋል ዳካር ገብተዋል። በዳካር ቆይታቸውም ከዓለም ባንክ ማኔጂንግ ዳይሬክተር አክሴል ቫን ትሮትስንበርግ በተለያዩ ጉዳዮች ዙሪያ መምከራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አክሴል ቫን ትሮትስንበርግ የኢትዮጵያ መንግስት ችግሮችን ለመፍታት በሚያደርገው ጥረት ላይ ተቋሙ እምነት እንዳለው ገልጸዋል። የዓለም ባንክ በሚቀጥሉት 3 ዓመታት በመሠረተ ልማት ግንባታ፣ በማኅበራዊ ልማት፣ በግብርና፣ በቀጠናዊ ትስስርና የኢኮኖሚ ማሻሻያ ፕሮግራሞችን ለመደገፍ የሚያደርገውን ጥረት አጠናክሮ እንደሚቀጥል አረጋግጠዋል። የዓለም ባንክ በ IDA 20 አማካይነት ለዝቅተኛ ሀገራት 93.5 ቢሊዮን ዶላር ውስጥ 66 ቢሊዮን ለ39 የአፍሪካ ሀገራት የመደበ ሲሆን፣ ከዚህም ውስጥ ለኢትዮጵያ 5.7 ቢሊዮን ለሚቀጥሉት 3 ዓመታት ለመስጠት ቃል ገብቷል።